ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሐምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እኔ ጋር አለሁላችሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉም ኸይር አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ comment በማድረግ ተባበሩኝ ማለት ነው። ነባሮቹ ደግሞ ሁሌ ደገፍ በርታ በርቺ ብላችሁ እንደምታበረታቱኝ ደገፍ ደገፍ አድርጉኝ ማለት ነው። Share share አድርጉልኝ። ምንድን ነው ሁሌ ይሄ ነገር መናገር አለብኝ ወይ? እና ቪዲዮ በጣም እየታየ አይደለም፣ የኮመታችሁልኝም አይደለም፣ share ም ያደረጋችሁልኝ አይደለም ማለት ነው። እና ተባበሩኝ ምንድን ነው። እና ዛሬ ይዤላችሁ የመጣሁት በሚያዝናና በሚያስቅ በቃ አላደል ፈታ በሚያደርግ ቪዲዮ ነው ማለት ነው። እሱ ምንድን ነው ካላችሁኝ ሀይሚና ቡራ ደብረ ዘይት ሄደዋል ማለት ነው። ደብረ ዘይት የቱ ጋር እንደሆነ የት እንደሆነ ራሱ አላውቀውም፣ ግን ብቻ ስሙ ራሱ ደስ ይላል ማለት ነው። እና እዛ ያላችሁ እህቶቼ ማለት ነው በቅርብ እንኳን አገር ከገባሁኝ ዞር ዞር ልታደርጉልኝ በ comment ሹክ በሉኝ ማለት ነው። እና እዛ ሄደው ፈታ ዘና እያሉ ነው። በጣም የሚያምር እንዳየሁት ከሆነ በጣም የሚያምር፣ በጣም የሚያዝናና፣ በጣም በቃ አለ አይደል ውብ የሆነ አገር ነው ማለትም ያው በካሜራ እንዳሳዩን ማለት ነው። ያኔ ካሜራ ሳይኖር ሲቀር ምን ያክል እንደሚያምር አልጠራጠርም። በጣም የሚያምር ቦታ ነው የወሰደችው ዘና ፈታ ልታደርገው ከጓደኛውም ከራሱም በጣም የሚያምር ቦታ ነው ማለት ነው። ሀይሚና ቡራ ማለት ነው። ዘና ስትሉ ያምርባችኋል። ፈታ ዘና በሉ እያለም ነበረ። እኔ ልብስ ይዤ አልመጣሁም፣ ልብስ የለኝም፣ ልብስ ትገዥልኛለሽ። ሌላኛውም ደግሞ ምን ልግዛለሽ፣ ምን ትለብሻለሽ፣ ምን ትወጃለሽ፣ ምንስ የምትወጂ ነገር እና ይሄ ነገር ብለሽ ጥቀሽልኝ ብሎ አላት ማለት ነው። በጣም የሚያዝናና እና በጣም ደስ የሚል ቦታ ነው ማለት ነው። እንደዚህ በቃ አለ አይደል አንዳንድ ጓደኞቻችሁ ምናምን ይዛችሁ እንደዚህ ደስ የሚል ቦታ ሄዳችሁ ፈታ ዘና ስትሉ ደስ ይላል ማለት ነው። በቃ አለ አይደል እንትን በአንድ ቦታ ከመጨናነቅ ሄዶ ዘና ማለት ይሻላል ማለት ነው። እኛም ኢንሻላ አንድ ቀን አንድ ቀን እስኪያልፍ ያልፋል ይባል የለ አንድ ቀን እንሄዳለን ማለት ነው። ሌላኛው ደግሞ አብርሽና ሩታን ትላንትና ቢስሚላ እስከ ዛሬ ድረስ ከሰሩት ቪዲዮ እስከ ዛሬ ድረስ ከሰሩት ቪዲዮ እንደ ትላንትና ቪዲዮ ያዝናናኝ ቪዲዮ እና ያሳቀኝ ቪዲዮ የለም ማለት ነው። በጣም ነው የሳቁት፣ ከምነግራችሁ በላይ ነው ያዝናኑኝም የሳቁት ማለት ነው። እና ይሄ ቅራቅንቦ ዝም ብላችሁ እንዲሆነ እንደዚህ ሆነ ብላችሁ ከምትመጡ አንዳንዴ እንኳን እንደዛ የሚያዝናና ቪዲዮ ብትለቁልን በጣም ደስ ይለናል። የኛ የአድናቂዎቻችሁ ማለት ነው። በዛ ላይ የጋሽ ልጆች ማያደንቅ የለም። እና ትላንትና በጣም ነው የሳቁት። ሀታ ልብስ እየተኮስኩ የነበረ ቪዲዮን ያየሁት ማለት ነው። እና ቁጭ ባልኩ ቆሜ ምናምን በተኮስኩበት ነው ያየሁት። እዛ እየተኮስኩኝ ያለ ሴትዮ ጠርታኝ፣ ከዛ ወደ ውጭ ወጥቼ እንትን ስል እሷን እያወራችኝ እኔ ደግሞ የእነሱን ቪዲዮ እያሰብኩኝ እስቃለሁ ማለት ነው። ምን ሆንሽ ምናምን ስትለኝ አይ የሆነ ነገር ነው ያልኳት ማለት ነው። እና በጣም ነው የተዝናናሁት፣ በጣም ነው የሳቅኩት፣ ከምነግራችሁ በላይ ነው የሳቅኩት ማለት ነው። ሆዴ እስከሚያመኝ ድረስ ሀታ ደጋግሜ ደጋግሜ ነው ያየሁት። እዛ መንደር ላይ ራሱ ሲፖሰት በጣም ነው ያሳቀኝ ማለት ነው ያ ቪዲዮ ማለት ነው። ለምን በቃ አለ አይደል እስኪ ያስቡት ምን አይነት እንትን ነው በዛ ሰዓት እንደዛ በዛ በሌሊት ምን አይነት prank ነው? አሁን ሌሊት ላይ እኔ አሁን ብትቀሰቅሱኝም አልንቀሳቀስም፣ ብታንከባሉልኝም እንኳን አልንከባለልም። እንኳን ተነስቼ ሌላ ቦታ ምን አለ ብዬ ለመሄድ ቀርቶ ማለት ነው። እና አንድ በጣም ያሳቀችኝ እንደዛ የምታብድ የነበረ እንትና ጽጌ እኮ ምንም እንትን የላትም።
ማለትም የመጨረሻ ፈሬ ናት ማለት ነው። ሀታ ዳኒ ሲይዘው ያብርሽን ተው ተው እንዳትነካው፣ ጅኒውን ወደ አንተ ነው የሚመጣው፣ ጅኒ ነው ምናምን እያለችው ነገር በጣም ነው እንትን ያለኝ ማለት ነው። እዚህ ጋር ደግሞ ያው የትምህርት የልጆች ተነስቼ ይኸው በዚህ ሰዓት ራሱ የልጆች የትምህርት ተነስቼ እንቅልፍ እንትን ያለኝ ነው ማለት ነው። እና አይኔን እያሸሁኝ እየሰራሁኝ ነው። እንቅልፍ ያንከባለለኝ ጁስ ጁስ እያደረገኝ ነው ማለት ነው። እና በጣም ነው ያዝናኑኝ ማለት ነው። ከምነግራችሁ በላይ አዝናንተውኛል። ስቄያለሁ ወላሂ በጣም ነው የሳቅኩት ከምነግራችሁ በላይ ማለት ነው። ለምን እስከ ዛሬ ድረስ አሁንም ደጋግሜ እናገራለሁ። እንደዚህ ትላንትና ቪዲዮ እንትን ስቄ አላቅም በእነሱ ማለት ነው የተዝናናሁት። ለምን ሁል ጊዜ አንዱን አንዱን በጥፊ፣ አንዱን አንዱን በጥፊ፣ ሩታ አሁን የአብርሽ በጥፊ፣ የዳኒን በጥፊ፣ የአንዋር በጥፊ፣ ያልመታችሁ የጸጋይ በጥፊ እንደዛ ነበር እንጂ ግርግር ነበር እንጂ እንደዚህ የሚያዝናና ቪዲዮ ምናምን ለቀውልን አያውቁም። ትላንትና ግን ማን እንደነገራቸው ባላቅም በጣም የሚያዝናና ቪዲዮ ነው የለቀቁት በሩታዬ ቻናል ማለት ነው። ለምን ያ እስከ ዛሬ ድረስ በሌሎቹ በሌሎቹ ይለቀቃል እንጂ በእነሱን ተለቆ አይታወቅም፣ እንትን አይሉም አያውቁም ማለት ነው። ያኔ ቆይተዋል በሷ ቻናል እንኳን ከተለቀቀ ማለት ነው። እና በጣም ነው ያሳቁኝ። በዛ ላይ ደግሞ አለመሳቃቸው አስቡት። በቃ ትክክለኛ prank ይችላሉ ማለት የጋሺ ልጆች ናቸው። ሀይሚም እንደዛ፣ ይሄ አብርሽም እንደዛው፣ ሩታም እንደዛው። ሩታ አሁን ያሳቀችኝ ምን ላይ ነው? እንደዚህ አድርጊ እንደዚህ አድርጊ ሲላት ሳቋ ራሱ መቆጣጠር አቅቷት ነበረ ማለት ነው። ግን ሲመጡባት በቃ እንዴት ሆና እንትኑን እንዳቀፈችው፣ አልጋውን እንዳቀፈችው በቃ በጣም ነው የሳቅኩት ማለት ነው። በዛ ላይ በቃ ይችላሉ ማለት ይቻላል፣ ይችላሉ፣ አይገልጸውም። በጣም ነው ያሳቁኝ ማለት ነው። ወላሂ ተዝናናሁኝ ትላንትና። እንደኔ የተዝናና እንደኔ እየሳቀ comment ላይ ያስቀምጥልኝ። ወላሂ በጣም ነው በቃ ከምነግራችሁ በላይ። ሀታ እንትን ላይ ሆኜ፣ እዛ ውስጥ ላይ ሆኜ መሳቅ መቆጣጠር ያቃተኝ እዚህ ራሱ እነሱ እንኳን በሌሉበት እንዴት እንደሳኩኝ ማለት ነው። በጣም የሚያዝናና እና ሶፊ ምን አባታችሁ ይንጫጫሉ እነዚህ ልጆች። እና ሶፊ ደግሞ ከወንድሟ ጋር ወንድሟን ከሀገሯን አምጥታለች። ያኔ ካሁን ወዲህ ከወንድሟ ጋር ልትሰራ ዘና ፈታ እያለች ነው። በጣም ደስ ይላል። ሶፊ ቲዩብ ማለት ነው። በጣም አለ አይደል በቃ ከጎኗን አንድ ወንድሟን አምጥታ ከች አድርጋለች። ጆን ደግሞ ጆን 27 ነው መሰለኝ እንደዛ አይደል? እሱ ራሱ ልደቱ ላይ የመደም ቅመም ማታደርገው የለም። የመደም ቅመም ስጦታ ማሰጠው የለም። እና የመደም ቅመም ላፕቶፕ ገዝታ ልካለታለች። በጣም ያኒ እሱም ያለ ነበረ እያለቀሰ ነው ያመሰገነው ማለት ነው። አህሙን ይዞ ሲመጣ ምንድን ነው አንተ የባንክ ቤት ሰራተኛ ሆንክ እንዴ ምናምን እያሉት ነበረ ማለት ነው። በጣም የሚፈልገው ነገር በጣም እንትን የሚለው ነገር ነው የተሰጠው። ጆን ያው ስራ ጀምራለው ምናምን በአስታራቂ ስራ ጀምራለሁ ብለዋል እና ያ ስራህን ቀጥለህ ደህና አድርገህ ሰርተህ ትመጣለህ ብዬ ተስፋ አድርጋለሁ። ያኒ እሱም ለመበረታት ነው መሰለኝ ላፕቶፕ የገዛችልክ ማለት ነው። ላፕቶፕ የገዛችልክ ለዛም ነው። ሌላኛው ደግሞ ማለት ነው፣ ሌላኛው ደግሞ አሁን ላይ እዛ መንደር ላይ ከአዶናይ ጭምር ማለት ነው። አሁን አዶናይ ቸግሮኛል፣ ጎዳና ወጥቻለሁ፣ ጎዳና ወጥቻለሁ፣ እንደዚህ አልኩኝ፣ እንደዚህ ሆንኩኝ ምናምን ብሎ ማለት ነው። ያው እዛ ላይ famous ስለሆነ እዛ ላይ የብዙ ሴቶች ያዝናና ነበረ። በጭፈራውም ምክርም ምናምን እየሰጠ ነበረ እና አሁን ላይ ግን ተከፋሁኝ፣ ተቸገርኩኝ፣ ጎዳና ወጣሁኝ፣ ምበላ አጣሁኝ እንደዛ ብሎ ሲል ማለት ነው። እንዴ በዛ ሰዓት አንተ የኛ ነበርክልን፣ አሁን እኛ ያንተ መሆን አያቅተንም ብሎ እህት ወንድሞቹ አድናቂዎቹ ማለት ነው እንዳያችሁ ማየት እስከሚከብደው ድረስ፣ ማየት እስከሚከብደው ድረስ፣ ማየት እስከሚከብደው ድረስ 25 እንትን ነው፣ 25 ሰው ምንድን ነው፣ ሰው ነው ወይስ ምንድን ነው የሚባለው? ብቻ እንትን አልኩት እና እነዚህ ልጆች አበዱ። እንትኑም አልቆምም ብሎኛል፣ silent ለማድረግ ራሱ ማለት ነው። ምንም ማድረግ አልችልም። ስልኬን ተበላሽቶ ይሆን ብቻ አላቅም። ዝም ብሎ እየሄደ ነው እና ብዙ ብር ነው የተሰበሰበለት። Live ገብቶ ነበረ ራሱ እስክያም ያኔ በጣም እስከ እንትን እስከሚል ድረስ፣ ራሱ ስቶ እስከሚወድቅ ድረስ እንደሚሆን እንደነበረው አይታችኋል። እና ያው እንደዛ ሆኖ ብዙ ብር ሰብስበዋል። ከችግሩ የሚያወጣው ፓስፖርቱን አልቆበት ነበረ። ፓስፖርቱን የሚያሰራበት፣ ሌላ ሌላም ነገር የሚያሰራበት ብር በደንብ ሰብስበዋል ማለት ነው። ሰው ማለት በቃ እንደዚህ አይነት ሰው ነው። ማለትም በችግር ጊዜ ከዚህ በፊት የችግር የብዙ ሰው ይደርስ ነበረ። ያኔ የሆነ ሰው ቸገረው ከተባለ እሰራለሁ፣ የሰው ነው የምሰጠው። አሁን ላይ ግን እኔ ራሴ ተቸግሬ ያለው፣ ተቸግሬ አለው እርዱኝ እያለ ነበረ። ያው ሰው ተረባርቦ ምን ብሎ ያላሰበው ነገር ነው የተሰጠው ማለት ነው። ያላሰበው ብር፣ ያላሰበው ዶላር ነው የተላከለት። እንግዲህ ከችግሩን ያወጣዋል ብሎ ያሰቡትን ብር እንዲበቃው በአንድ ቀን ሌሊት፣ በአንድ ቀን ማታ ምን ያክል እንትን እንደወረደለት ቢስሚላ በጣም ደስ የሚል እንትን ነበረ ማለት ነው። ሌላኛው አብዛኛዎቹም አሁን ላይ ከሱ ጭምር ሌሎቹም ወንዶች ተቸገርን፣ ምንበላ ምንጠጣ አጣን ብለው ያሉ ነው ማለት ነው። ምንበላ ምንጠጣ አጥተናል እና እርዱን ያሉ ነው ማለት ነው። አሁን ላይ ወንድ ልጅ ተቸግሮ ማየትና ሲያለቅስ ማየት በጣም ነው የሚያሳዝነው ማለት ነው። በጣም ከምነግራችሁ በላይ ያሳዝናል። እና አሁን እዛ መንደር ላይ የማልቀስ እንትን ሆኖ ቀረ ማለት ነው። እና ከሁለት ሶስት ያኔ አሁን ከአዶናዬ ጋር እስከ አራት፣ እንደውም አዶና አላለቀሰም። ተቸግሬ ያለው የሰው ፊት ማየቴ ደግሞ በአሁኑ ሰዓት በጣም እንትን ብያለው ምናምን እያለ ነበረ እንጂ እንደዛ አላለቀሰም ማለት ነው። አሁን ላይ አንዱም ዱባይ ላይ ሆኖ እኔ በጣም ተቸግሬ ያለው መሆነው ጠፍቶኛል። ኑሮ እንዴት ነው የምትገፉት? ኑሮ እንዴት ነው የምትኖሩት? እኔ መኖር አልቻልኩም፣ የራሴ መሆን አልቻልኩም እያለ እያለቃቀሰ ነው ማለት ነው። አንደኛውም ደግሞ እንደዛው ቸግሮኛል፣ ይከሌ ይከሌ share አድርጉና እርዱኝ፣ አሁን እርዱኝ እርዱኝ ብሎ ቸግሮኛል ብሎ ሲያለቅሱ እኔ በጣም የሚያሳዝኑኝና የሚያናዱኝ ማናቸው ብትሉ ማለት ነው commentator ኦች ማለት ነው። Commentator ኦች የሚሳደቡት ስድብ፣ ሰርተህ አትበላም፣ አንተ ወጣት አይደለህም፣ ስራ ካላገኘ ኬት ያምጣ፣ አንተ ወጣት አይደለህም፣ ሰርተህ አትበላም፣ እኛም እንኳን በመደም ቤት ሰርተን የኛ መሆን አላቃተንም ምናምን። አንቺ ሰርተሽ ነው በመደም ቤት ያንቺ መሆን የቻልሽው ማለት ነው። እሱ ግን ለመስራት ራሱ ስራ ካጣ አስቡት። ወንድም ሆነ ሴት ስራ ካጣን ምን በቃ አለ አይደል፣ ችግር ነው፣ በጣም ችግር ነው። ስንሰራ ነው ሁሉም ነገር የሚያምርብን ማለት ነው። ስንሰራ ነው፣ ሰርተን ስንለወጥ ነው የሚያምርብን።
እንጂ ስራ አተንም ምንበላ ምንጠጣም ነገር አይተንም በጣም ችግር ነው፣ ከባድ ነው። እና የተቸገረ አላህ ይርዳው፣ አላህ ያግዘው፣ የችግሩን አላህ ይድረስለት። እኛ ምንላለን ማለት ነው። እና በጣም እየተገረም እንትን ያልኩት አሁን አንዱ comment ላይ ምንድን ነው አንተ ሁሌ መጥተህ የምታለቃቅሰው? አንድ ስናይ መኪና ትነዳለህ፣ ሀብታም ነኝ ሀብታም ነኝ ትላለህ፣ ትዝናናለህ። ዛሬ ላይ መጥተህ ደግሞ እዚህ ጋር ታለቅሳለህ። ለምን ሰርተህ አትበላም? ማን የሰራው ሊሰጥህ ነው? ምናምን ጉልበት አለህ፣ በጉልበትህ ነው እንትን አትልም እንዴ ምናምን። እኔ እኮ ስራ ያኔ እሱ እኮ ስራ አጣሁኝ እርዱኝ። ያኔ ስራ ካላችሁ ልስራ እያለ ነው። ስለዚህ ለምን ስራ ከተገኘ ስራ መስጠት ነው፣ ወይም ደግሞ በቃ አይዞህ ማለት ባይንሰጠው ራሱ አይዞህ በርታ፣ በርትተህ ከሰራህ እንትን አትልም ማለት የኛ አይጎዳንም ይጠቅመናል እንጂ ማለት ነው። ማለትም እዛ ጋር ማይሆን ቁስል ሰው ላይ ቁስል ላይ ወደ ቁስል ከማንተን ከማለት ማለት ነው። ያ comment አሁን መጥፎ ነገር በጻፍንበት ሰዓት፣ መጥፎ ነገር ባስቀመጥንለት ሰዓት እዛ ጋር እሱ በጣም ነው የሚናደደው። ያኔ እዚህ ጋር ደግሞ የሚናገረው ወይም ደግሞ እዚህ ጋር መጥቶ የሚያለቅሰው ወይም እዚህ ጋር ደግሞ የሆነ ነገር የሚለው ያው ችግሬን ይረዱኛል፣ አይዞህ ይሉኛል ብሎ ነው። እና ይቅርታ ሀባይ ባቋረጥኩት ማለት ነው። ያው ተደውሎብኝ ስልክ ተደውሎብኝ ነው ያቋረጥኩት። ያው ልጆቹም የተንጫጩብኝ ነበረ እንደምሰሙ። ስለዚህ በጣም ያሳዘነኝ ምንድን ነው በቃ አለ አይደል ካልሰጡ መጥፎ ቃላት፣ መጥፎ ስድብ፣ በዛ ላይ ሰው እንዴት እንደሚመጣለት ስድቡ እንዴት እንትን እንደሚል እንዴት አስችሎት እንደሚጽፍ ወይም ደግሞ እንዴት በቃ አለ አይደል መጥፎ እንትን በኋላ እኮ የእሱ ራሱ ይደርስበታል እኮ የእሱ ይደርስበታል። ያ እንትን ያለ ሰው መልሶ መላልሶ የሚጸጸትበት ቀን ይመጣል ማለት ነው። እንደዚህ ያደረኩኝ እንደዚህ ያደረኩኝ ብዙ ጊዜ አሁን የከሌ ቤተሰብ እንደዚህ ነው፣ የከሌ ቤተሰብ ሞተዋል፣ የከሌ ቤተሰብ እንደዚህ ብለዋል ብሎ የሚል ሰው መጨረሻውን ደግሞ የዛኛው ሰው እድገቱ ወይም የዛኛው ሰው እንትኑን ሲያይ ዞሮ ዞሮ ደግሞ እንትን ማለቱን አይቀርም መጸጸቱን። ለምን እንደዚህ አደረኩኝ፣ ለምን እንደዚህ ጻፍኩኝ፣ ነካ ይሄ ነገር በራስ ሲመጣ ነው እንዴ የሚታወቀው ምናምን ብሎ የሚልበት ጊዜ ይመጣል። ይላልም ጭምር የምን ይመጣል ነው ይላል። ለምን ዞሮ ዞሮ እኛ ማናቀው ነገር በኋላ እኛ ላይ ሲደርስ ነው ምናቀው ማለት ነው። የሆነ ጊዜ ላይ የሆነ ሰውየው በጣም ይሳደብ ነበር። እናትሽ እንደዚህ ትሆን፣ አባትሽ እንደዚህ ትሆን ምናምን ምናምን ብሎ ይሳደብ ነበረ። ስሙን ረሳሁት እንጂ ማለት ነው። ከዛ መጨረሻ ላይ አባቱን ሲሞት የራሱ አባት ሲሞት ነካ እንደዚህ ነው እንዲህ ምናምን ብሎ ተጸጽቶ ይቅርታ ጠይቀዋል ማለት ነው። እና የምንጸጸትበት ነገር ባንሰራና እንትን ባንል አሪፍ ነው ማለት ነው። እና ሀባይ መጥፎ ቃላት ከመናገር ብንቆጠብ ደስ ይለኛል። አሁንም ደጋግሜ የምናገረው like share አድርጉልኝ፣ የቤቴም አዲስ የሆናችሁ subscribe አድርጉልኝ በቅንነት ማለት ነው። እንዳያችሁ ቪዲዮ የታየልኝ አይደለም ብዙም እና እንትን በሉልኝ ማለት ነው። እና በጣም ያሳዝናል። ከመጥፎ ቃላት ብንቆጠብ ከእንትን ብንል ደስ ይለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ቪዲዮን ይሄ ይመስል ነበር።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ